በቃና ዘገሊላ።
ሰላም ጤና ይስጥልን። ወደ ቃና ዘገሊላ ሚዲያ ቤተሰቦቻችን በያላችሁበት እግዚአብሔር ሰላም ይብዛላችሁ። የምንገኘው በቃና ዘገሊላ ሚዲያ ነው። እንኳን ለብርሃነ ጥምቀቱ በሰላምና በጤና አደረሶት። በዓሉን በተመለከተ ልዩ መርሃ ግብራትን ይዘን ወደ እናንተ መጥተናል። በቅድሚያ እንኳን ደህና መጡ እያልኩኝ የራስዎትን ያስተዋውቁና ወደሚቀጥለው ጥያቄ እናልፋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅድመ ዓለም የነበር፣ በዘመናት መካከል ያለ፣ ዘመናትን አሳልፎ የሚኖር፣ በአንድነቱ ሁለትነት በሶስትነቱ አራትነት የሌለበት ቅዱስ አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ በሰላም ቆያችሁ እያልኩኝ እኔ መምህር ታደሰ እባላለሁ። የሐዲስ ኪዳን መምህር ነኝ። እንዲሁም ደግሞ ታሪከ ነገሥት በዓታ ለማርያም የመጻሕፍተ ሊቃውንት ትርጓሜ ተማሪ ነኝ ማለት ነው።
በድጋሚ እንኳን ደህና መጡ እያልኩኝ እንኳን ደግሞ አደረሶት።
እንኳን አደረሰ።
እሺ፣ ሁሌ ጥምቀትን፣ ቅዱስ ጥምቀትን ስናከብር ከከተራው ጀምረን ነው እንግዲህ ማክበር የምንጀምረው። ኦርቶዶክሳውያን ጥር 10 ሁሌ ከተራ በዓልን እናከብራለን። ከተራ እያልን እናከብራለን። እንደገና ደግሞ ታቦታቱ ወደ ባህረ ጥምቀት ይሄዳሉ እና ምንን በተመለከተ ነው? ምንድን ነው ከተራ በዓልን የምናከብረው?
እሺ፣ አመሰግናለሁ። ከተራ ማለት ጥር 10 ቀን እንደ ሀገራችን ለኢትዮጵያውያን ጥር 10 ቀን ከተራ በዓል ይከበራል። ይህ እንደተገለጸው ታቦታቱ ወደ ከመንበረ ክብራቸው ተነስተው ወደ ጥምቀተ ባሕር የሚወርዱበት ዕለት እንደሆነ ይታወቃል። እንደ ከተራ የሚለውን ከቃሉ ስንነሳ ከተራ ማለት ከተረ ከበበ፣ አጠረ፣ አገደ፣ ገደበ፣ ከለከለ ከሚል የግዕዝ ግስ የወጣ ቃል ነው። ከተራ ማለት መክበብ፣ ማጠር፣ መገደብ፣ ውሃውን ማቆር፣ ውሃውን መሰብሰብ፣ ወርዶ እንዳይሄድ ያን መሰብሰብ፣ በአንድ ማጠራቀም ማለት ነው። ይህ የቃሉ ግስ ነው። ምስጢራዊ ትርጉም ደግሞ ከተራ የሚባለው እንግዲህ በአምላካችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ላይ ስንመለከት የምናገኘው ኃይለ ቃል አለ። አሚሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ በኀበ ዮሐንስ። አምላካችን ኢየሱስ ክርስቶስ ከገሊላ ተነስቶ በዮሐንስ እጅ ለመጠመቅ ወደ ዮርዳኖስ መጣ ይለናል። ይህ መጽሐፍ ቅዱስ ላይ የምናገኘው ማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ላይ የምናገኘው ኃይለ ቃል ነው። ስለዚህ አምላካችን ኢየሱስ ክርስቶስ በዋዜማው ጥር 11 ቀን ለመጠመቅ፣ ነገር ግን በዋዜማው እሱ ከገሊላ ተነስቶ አምላክ ሲሆን፣ የባሕርይ አምላክ ሲሆን፣ ከገሊላ ተነስቶ ከዮሐንስ ለመጠመቅ ወደ ዮርዳኖስ ሂዶ በዋዜማው ሂዶ በጣም ብዙ ሕዝብ ከዮሐንስ ይጠመቅ ነበር እና እኔ አምላክ ነኝና ቀድሜ ልጠመቅም ሳይል ሂዶ ወረፋ ይዞ እንደማንኛውም ሰው ወረፋውን ሲጠብቅ አድሮ ሌሊት መንፈቀ ሌሊት እንደተጠመቀ መጽሐፍ ቅዱስ ይነግረናልና። ስለዚህ ባጭሩ ዛሬ ለኢትዮጵያውያን አብያተ ክርስቲያናትና ኢትዮጵያውያን ክርስቲያኖች ታቦታቱን የጽላቶችን ይዘው ወደ ባህር የሚወርዱበት ዋና ምክንያት በከተራው ዕለት ያን አምላካችን ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ ሄዶ ሰልፍ ይዞ ማደሩን ለማመልከት ነው። ስለዚህ ዛሬም በየትኛውም ያሉ ኦርቶዶክሳውያን ተዋሕዶ አብያተ ክርስቲያናት ሁሉ መንበረ ክብራቸውን ይዞ ካህናቱ በዝማሬ፣ ሊቃውንቱ በዝማሬ፣ ሰባክያነ ጉባኤያት በዝማሬ፣ እናቶች አባቶች ደግሞ በሚያውቁት እግዚአብሔር በሚያመሰግኑበት ቋንቋ ታቦታቱን አጅበው ታቦታቱን ከመንበረ ክብራቸው አንስተው በክብር ወደ ባሕረ ጥምቀቱ ይሄዱና ባሕረ ጥምቀቱ ከበው ያድራሉ ማለት ነው። ስለዚህ በብሉይ ኪዳን ይህን ኢያሱ ዮርዳኖስን ሲሻገሩ ሂደው በዮርዳኖስ አካባቢ ድንኳን ተክለው ታቦተ ጽዮን ይዘው ድንኳን ተክለው 12 ነገደ እስራኤል በዚያ አድረው ጠዋት ያን ዮርዳኖስ ተሻግረው እንዲሄዱ ሁሉ እኛም በዋዜማው ሄደን ታቦተ ክብሩን ይዘን በባሕሩ አካባቢ ድንኳን ተክለን አድረን በነገታው በ11 ማለት ነው ተጠምቀን ወደ ቤታችን የምንመለስበት ዕለት እንደማሰብ ማለት ነው።
እሺ፣ ኦርቶዶክሳውያን እንግዲህ ጥር 11 ደግሞ ቅዱስ ጥምቀትን ያከብራሉ እና ጥምቀት ማለት ምን ማለት ነው? ምንን ያመለክታል?
ጥምቀት ማለት እንግዲህ ብዙ ትርጉም አለው። በአጭሩ ግን ግሳዊ ትርጉም ስንመለከት ጥምቀት ማለት አጥመቀ፣ አጠመቀ፣ ተጠመቀ፣ ተዘፈቀ፣ ነከረ፣ ዘፈቀ ከሚል የግዕዝ ግስ የወጣ ነው። ጥምቀት ማለት መዘፈቅ፣ መነከር፣ በውሃ መታጠብ፣ ከውሃ ውስጥ ከባሕር ውስጥ ገብቶ ብቅ ጥልም ብሎ መውጣት ማለት ነው፣ የግስ ትርጉም ማለት ነው። ይህን ጥምቀት እንግዲህ መጀመሪያ ላይ አምላካችን ኢየሱስ ክርስቶስ የተጠመቀበት ዕለት እንደሆነ መጽሐፍ ቅዱስ ያስረዳናል። ከዚያም አምላካችን ኢየሱስ ክርስቶስ ራሱ ክቡር ነው፣ ራሱ ጻድቅ ጻድቅ ነው፣ ራሱ ክቡር ክቡር ነው። ነገር ግን የተጠመቀበት ዋና ዓላማ የሰው ልጆች ሲጠመቁ ኃጢአታቸውን ለማስተስረይ ነው የሚጠመቁት፣ የሰው ልጆች ማለት ነው። አንድ ኃጢአታቸውን ለማስተስረይ፣ ሁለተኛ ከእግዚአብሔር ለመወለድ ነው። ሶስተኛ ክብር ለማግኘት ነው። ክብር ለማግኘት በቃ ስለነዚህ ነገሮች ነው የሰው ልጅ የሚጠመቅ። አንደኛ ኃጢአት ለማስተስረይ፣ ሁለተኛ ከእግዚአብሔር ለመወለድ በጥምቀት ዮሐንስ ወንጌል ምዕራፍ 3 ላይ እንደምናገኘው የሰው ልጅ ዳግመኛ ከውሃና ከመንፈስ ካልተጠመቀ የእግዚአብሔር ልጅ ወደ እግዚአብሔር መንግሥት ሊገባ አይችልም የሚለውን ቃል በቃ ለእኛ የተነገረ ቃል ነው እና ስለዚህ የእግዚአብሔር ልጆች የቅድስት ሥላሴ ልጆች ለመሆን ከአብራከ መንፈስ ቅዱስ በማኅፀነ ዮርዳኖስ ይወለዳሉ የሰው ልጆች ማለት ነው። ሁለተኛው። ሶስተኛ ደግሞ አምላካችን ኢየሱስ ክርስቶስን በጥምቀት እርሱ እንደተጠመቀ እኛም ስንጠመቅ እንደ እርሱ በክብር በጥምቀቱ ከመሰልነው በክብር እንመስለዋለን ይላል ቅዱስ ጳውሎስ እና ስለዚህ የሰው ልጆች ይጠመቃሉ። ስለነዚህ አምላካችን ኢየሱስ ክርስቶስ ግን ከዚህ በተለየ መልኩ የተጠመቀ ለምን? እርሱ ኃጢአት ይስተሰርይልኛል አይል፣ ኃጢአት የለበትም። እርሱ ልጅነት ያስፈልገኛል አይል፣ ራሱ እግዚአብሔር ነው። ከማን መወለድ ያስፈልገው? እንዲሁ ራሱ ደግሞ ክብር አገኛለሁ አይል፣ ራሱ ክቡር ነው። ለሰው ልጆች ክብርን፣ ጸጋን፣ ሕይወትን የሚያድል አምላክ ነው። ስለዚህ እሱ የተሆነ ለምን ተጠመቀ ስንል ግን እርሱ የተጠመቀበት ዋና ምክንያት አንደኛ ሰው መሆኑን ለማጠየቅ ነው። ምክንያቱም ሰው ካልሆነ ባልተጠመቀ ነበር። ካልተጠመቀ ደግሞ ሞቶ ባላዳነንም ነበር። ስለዚህ ሰው መሆኑን ለማጠየቅ እንደ ተራበ፣ እንደ በላ፣ እንደ ጠጣ ሁሉ ሰው መሆኑን ለማጠየቅ ምን አደረገ? ተጠመቀ። ስለዚህ አምላካችን ኢየሱስ ክርስቶስ የተጠመቀበት ዋና ምክንያት አንደኛ ሰውነቱን ለመግለጽ፣ ፍጹም ሰው መሆኑን ለማስረዳት አንደኛ፣ ሁለተኛ ደግሞ በዚያ በዮርዳኖስ የዕዳ ደብዳቤ ተቀብሮ ነበርና ያን ደምስሶ ለማጥፋት ነው። በዮርዳኖስ ላይ የዕዳ ደብዳቤ የሰው ልጆች ተቀብሮ ስለነበር ያን ደምስሶ ለማጥፋት፣ ሶስተኛና ትልቁ ነገር ደግሞ ውሃዎችን ለመቀደስና ለማክበር ነው። ውሃዎችን ለመቀደስ ለማክበር፣ ከዚያ በፊት ውሃዎች በሰው ልጆች በደል ምክንያት ውሃዎች ለጥፋት የተፈጠሩ አይነት ሆነው ሰዎች እንደዚያ ይረዷቸው ነበር። ምሳሌ ኖህ፣ በኖህ ዘመን የንፍር ውሃ መጥቶ የሰው ልጆችን አጥፍቷል። ከዚያም ደግሞ የኤርትራ ውሃ ደግሞ ግብፃውያን አጥፍቷል። ከዚያ የሰዎች አመለካከት ምን ነበር? ውሃ ለጥፋት ነው እንጂ የተፈጠረ ለድነት አልተፈጠረም ብሎ ያስቡና ይረዱ ስለነበር ያን አመለካከታቸውን ለማሻሻል ውሃ ለጥሩም እንደተፈጠረ ለማጠየቅ ተጠመቀ። ሁለተኛ ደግሞ ውሃውን ቀድሶ ልጅነት የሚያሰጥ የሚታየው ውሃ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ቅዱስ ብሎ ካህኑ በባረከው ጊዜ ወደ ክርስቶስ ማየገቡነት ተቀይሮ ልጅነትን፣ ድህነትን፣ ክብርን የሚያሰጥ ከዚያ እንድንወለድ የሚያደርግ ውሃ ሊያደርገው እግዚአብሔር ተጠመቀ። ኢየሱስ ክርስቶስ በዮርዳኖስ ተጠመቀ ማለት ነው። ጥምቀት ይህን ያመለክታል ባጭሩ ማለት ነው። እኛ የምንጠመቀው የበረከት ጥምቀት ነው። ዛሬ የምንጠመቀው ከበረከት እናገኛለን። ኢየሱስ ክርስቶስን በክብር እንመስለዋለን ማለት ነው።
እሺ፣ በዋነኝነት ኢትዮጵያውያን እንግዲህ ጥምቀትን በደንብ እናከብረዋለን እና ጥቅሙንም ጠቀስ አድርገው አልፈዋል። ግን በዋነኝነት ኢትዮጵያውያን ለምንድን ነው የሚጠመቁት? ፋይዳውስ ምንድን ነው?
ኢትዮጵያውያን እንግዲህ ጥምቀትና ኢትዮጵያውያን በጣም በብዙ መልኩ ተጋምደው ተዛምደው አብረው የሚኖሩበት ማለት ነው። እንግዲህ አምላካችን ኢየሱስ ክርስቶስ የተሰቀለ የተጠመቀ ለሰው ልጆች ሁሉ ነው። ለሰው ልጆች ለዓለም ሁሉ ነው። በዓለም ያሉ የሰው ልጆች ሁሉ ኢየሱስ ክርስቶስ ተጠምቆላቸዋል። እነሱ ደግሞ የእርሱን ፈለግና የእርሱን አሰር የእርሱን ምልከታ የእርሱን አብነትና ተከትለው ሁሉም ሰዎች እንዲጠመቁ መጽሐፍ ቅዱስ ያዛል። ዳሩ ግን ብዙ ሰዎች በአንድም በሌላ መልኩ ቸል ሲሉት በየዓለማት ያሉ ሰዎች፣ ኢትዮጵያውያን ግን ያ የተደረገላቸውን እግዚአብሔር ያደረገላቸውን ውለታ እያሰቡ ዛሬም ድረስ በዓሉን በደማቅ ሁኔታ ያከብሩታል ማለት ነው። እንግዲህ ከጥቅሙ ቅድም የተናገሩት እንዳለ ሆኖ፣ ምክንያቱም አምላካችን ኢየሱስ ክርስቶስን አብነት አድርገን ስንጠመቅ እኛም ክብር እንደምናገኝ በረከት እንደምናገኝ መጽሐፍ ቅዱስ ይነግረናል። ከዚያ እንደው በተለየ መልኩ ደግሞ ለኢትዮጵያውያን ወይም ለኢትዮጵያ ጥምቀት ያለው ፋይዳ ምንድን ነው ስንል ብዙ ነገሮችን ማንሳት ይቻላል። አንደኛ አንድነት አለ። አሁን ለምሳሌ በጥምቀት በዓል ሁሉም ሰዎች ዳር እስከ ዳር ያሉ ጥምቀትን ወጥተው ያከብራሉ፣ ይተዋወቃሉ፣ ይረዳዳሉ፣ ይደጋገፋሉ፣ አብረው ይበላሉ፣ አብረው ይጠጣሉ፣ አብረው ይተዋወቃሉ፣ ይረዳዳሉ፣ ይተጋገዛሉ። ምክንያቱም አንደኛ በዓሉ ክብር ነው የሚያሰጣቸው ያስባሉ። ያም ከዚያም አልፎ ግን አንድነት አለው።
አንድነት አለው። በዓሉ ሰላማዊ በዓል ነው። በዓሉ ፍቅር የሚሰበክበት በዓል ስለሆነ ይህ አለው ማለት ነው። ሁለተኛ ደግሞ ታሪክን ለዓለም ያስተዋውቃል። ታሪክን ለዓለም ያስተዋውቃል ማለት ነው። የኢትዮጵያውያን ታሪክ የኢትዮጵያውያን እንግዲህ ይሄ የአደባባይ በዓላት ከሚባሉት አንደኛውና ትልቁ ጥምቀት ነው። ይሄ ደግሞ ለብዙ ዘመናት የኖረ ነው። ለብዙ ዘመናት የኖረ ነው እና በዚህ አንድነት፣ መግባባት፣ ፍቅር፣ ሰላም ይታወቅበታል፣ ይሰበክበታል። ሌላው ታሪክን ማስተዋወቅ፣ ነባር ታሪክ፣ የሀገራዊ ማንነት፣ የሀገራዊ የራስ የሆነ መገለጫ ማንነትን የምንገልጽበትና ታሪካችንን የምናስተዋውቅበት ነው። ሌላው ደግሞ ባህልን፣ የራስን አሻራ፣ የራስን ማንነት፣ የራስን መገለጫ፣ የራስን ቋንቋ፣ የራስን የዝማሬና የራስን የአገልግሎት አይነት፣ የራስን ከእግዚአብሔር ጋር ያለን ግንኙነታችን ሃይማኖታችንን የምንገልጽበት ነው ማለት ነው። ሌላው ደግሞ እንደ ኢትዮጵያ ወይም ደግሞ ለኢትዮጵያውያን ጥምቀት ትልቁ ያለው ፋይዳ ደግሞ ኢኮኖሚካል አለው። Economically በጣም የተለየ ፋይዳ አለው። ምክንያቱም አሁን እንደምናውቀው እነ ጥምቀት እነ መስቀል በዩኔስኮ ተመዝግበዋል አይደል? እነዚህ ደግሞ የራሳቸው የሆነ የገቢ ምንጭ አላቸው ማለት ነው። ለምሳሌ አሁን ጥምቀት እንደ ጃንሜዳ፣ እንደ አዲስ አበባ ጃንሜዳ፣ በተለይ እንደ ጎንደር፣ እንደ ላሊበላ ጥምቀት ስንመለከት ደግሞ በጣም የተለየ የውጭ ሀገር ሰዎች ይመጡና ምንም መንፈሳዊ ወይም ደግሞ ነፍሳዊ ክብር እንኳ ባያገኙበት ስጋዊና መንፈስ ስጋዊ ስሜታቸው ደስተኛ ያደርጋቸዋል። ፍቅርን ያዩበታል፣ ሰላም ያገኙበታል፣ የአእምሮ እርካታን ያገኙበታል። በዚህ ደግሞ ለሀገራችን ኢኮኖሚ የገቢ ምንጭ ይሆናል ማለት ነው። ስለዚህ ይህ ለኢትዮጵያውያን ያግዛል። በተለይ መልኩ ደግሞ ለእኛ ለክርስቲያኖች ደግሞ ሃይማኖታችን የምንሰብክበት፣ ሃይማኖታችን ለዓለም ሁሉ የምናስተዋውቅበት፣ ሃይማኖታዊ ትምህርታችንን በዚህ ላይ የምንገልጽበት፣ ዓለም ሁሉ በዚህ ተስቦ ወደ ሃይማኖት እንዲመጣ፣ ኢየሱስ ክርስቶስን እውነተኛውን አምላክ እውነተኛውን እግዚአብሔር ወደ ማወቅ፣ እውነተኛውን ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ወደ ማወቅ፣ እውነተኛውን ክርስትና እውነተኛውን መንፈሳዊ ፍልስፍና ወደ ማወቅ ዓለማት እንዲሳቡ ትምህርታችንን የምንገልጽበት ማንነታችንን የምናስተዋውቅበት ነው። ሌላው ደግሞ በጥምቀት የተለየ ጸጋ እናገኛለን። ቅድም እንዳሉት በተለየ ማለት ነው። አሁን በሌላ ሀገር ጥምቀትን አያከብሩም። ብዙዎቹ አስበውት ይውላሉ፣ ብዙዎቹ ደግሞ ዝም ብሎ እንደ ታሪክ ተናግረውት ያልፋሉ አይደለም። እኛ ግን ወደ ባህሩ አምላካችን ኢየሱስ ክርስቶስ ቅድም እንደተናገረው ወደ ባህሩ እንደወረደ እኛ ወደ ባህሩ ወርደን ስንጠመቅ አምላካችን ኢየሱስ ክርስቶስ ጸጋና ክብር፣ ይቅርታ፣ በረከት፣ ስርየተ ኃጢአት እናገኛለን ማለት ነው። ባጭሩ እነዚህና የመሳሰሉ ጥቅሞች አሉት።
እሺ እንግዲህ ጥቅሙን ማየታችን ካልቀረ እኛስ ደግሞ ለመጠመቅ ምን ምን ማድረግ አለብን?
እንግዲህ ጥምቀትን በዓል ስናከብር ምን እናድርግ፣ ምን ማድረግ አለብን የሚለው ነው። በጣም ጥሩ ጥያቄ ነው። በጣም አሁን ዘመኑ በዚህ ይህ ጥያቄ የሁሉም ሰው ጥያቄ ነው። ለዚህ ደግሞ በጣም ወሳኝ የሆነ መልስ የሚያስፈልገው ነው እና ለዚያ ነው ጥያቄ መጣ። አመሰግናለሁ። እኛ ጥምቀት ስናከብር እንግዲህ ይህ ጥምቀት ዋና ይህ በዓል ትልቁ ሃይማኖታዊ በዓል ነው። ይህ በዓል ሃይማኖታዊ በዓል ነው። አንዳንድ ጊዜ አሁን ላይ ስንመለከት ከሊቃውንቱ ወረብ ከሰንበት ትምህርት ቤቱ ወረብ ባለፈ ሌላው ነገር ወይም ደግሞ ታቦታቱ ወደ ጥምቀተ ባህሩ ከመውረድ ባለፈ አሁን አሁን ላይ በጣም ይህ ፖለቲካ ወይም ደግሞ ይህ ዝም ብሎ ባህላዊ ሀገራዊ ስሜቱ ማንነቱን እያጣ እያለፈ እያለፈ ወደ ስጋዊ ስሜት አይነት እየሄደ ነው። ከዚያ መውጣት አለብን የመጀመሪያው ማለት ነው። ማለትም በአለባበሳችን፣ በአነጋገራችን እኛነታችን የሚገልጽ አንደኛ እና ትልቁ ክርስቲያናችን የሚገልጽ የሚያስተምር መሆን አለበት። ምክንያቱም በዓላት የሚከበሩት አንደኛ ሃይማኖታዊ ትምህርት በመስጠት ነው። በተለይ በአደባባይ የሚኖሩ በዓላት ደግሞ ለሁሉም ለዓለም ሁሉ ሃይማኖታዊ ማንነታቸውን እንዲያስተዋውቁ፣ ባህላቸውን፣ የራሳቸውን ክብራቸውን፣ ታሪካቸውን፣ አሻራቸውን፣ ትውፊታቸውን ለትውልድ ለማስተላለፍ በዓለም ላሉ ሰዎች ሁሉ ለመግለጽ ነው። ይህ ከሆነ እኛ ነው ጥምቀትን አሁን ጥምቀት የምናሰኘው መንፈሳዊ የምናሰኘው ስጋዊ የምናሰኘው እኛው ነው። ስለዚህ እኛ ምን ማድረግ አለብን? አንደኛ አለባበሳችን ማሳመር ነው ትልቁ አለባበሳችን። ሁለተኛ ወደ ጥምቀተ ባህሩ ሄደን ደግሞ ራሱ ሃይማኖት የሚፈቅደውን የጨዋታ፣ የወረብ፣ የዝማሬ አይነት ማድረግ ነው። ከዚያ የወጣ ውጭ የሆነ የባዕድ ባህል ከአለባበስ፣ ለምሳሌ እናቶቻችን ከፀጉር አሰራራቸው፣ እህቶቻችን ያ ራሱ እነሱን የማይገልጽ የውጭ ሀገር የተወሱ የሌላ ባህል ማምጣት አይገባም። ይህ በጣም ስህተትና ኃጢአትም ነው። ስለዚህ እኛ ክርስቲያኖች አለባበሳችን ማሳመር፣ ፍጹም ሰላማዊ ሰዎች መሆን፣ ፍጹም ሰላማዊ ሰዎች መሆን። ምክንያቱም ጥምቀት ሄደን አንዳንድ አላስፈላጊ ነገሮች እንኳ ብናይ አይቶ ባላየ ማለፍ፣ በይቅርታ ማለፍ ይህ ነው። ሌላው ደግሞ መናገር የሚገባውና የሚያስፈልገው ብዙ ወጣቶች አሁን ጥምቀት ሂደው ይውሉና ማታ ላይ ብዙ ቦታ ላይ ሂደው ሰክረው ምናምን ምናምን ማየት የተለመደው ነው። ይህ አስፈላጊ አይደለም፣ ኃጢአት ነው። ምክንያቱም ጥምቀት የሚከበረው በስነ ስርዓት መብላት መጠጣት አለው። ቤተሰብ ወንድም ዘመድ ጋር ተገናኝቶ መጫወት ያለ ነው። ምክንያቱም የበዓሉ መገለጫ ነው። ነገር ግን አላስፈላጊ መስከርና መደባደብ፣ አላስፈላጊ መስከርና መደባደብ፣ ሲጠጡ ማምሸት፣ መራቆት የመሳሰለ ነገር ይህ ፈጽሞ ኃጢአት ስለሆነ ይህንን ማራቅ ከኛ፣ የተራቡትን በማብላት፣ የተጠሙትን በማጠጣት፣ ልብስ ለሌላቸው ልብስ ገዝቶ በመስጠት፣ ጫማ ለሌላቸው ጫማ ገዝቶ በመስጠት እና የተቸገሩትን በመርዳት አጠቃላይ እንዳጠቃላይ የተቸገሩትን በመርዳት፣ የተገፉትን ያዘኑትን በማረጋጋት በማጽናናት፣ በተለይ በዚህ ዘመን ደግሞ ብዙ ሰዎች በተለያየ መልኩ ችግር ላይ የወደቁ ናቸው። ተፈጥሯዊ ክስተት፣ የተለያዩ የሰው ሰራሽ የችግር ክስተቶች እና እነዚህን ሰዎች አይዟቸው በማለት በመደጋገፍ፣ ምክንያቱም እግዚአብሔር ወደ ዮርዳኖስ ሲመጣ የሰው ልጆችን በባርነት ያሉ የሰው ልጆችን ነፃ ለማውጣት ነው። በሀዘን ውስጥ የነበሩት ሰዎችን ነፃና ደስተኛ እንዲሆኑ ማድረግ ነው። ስለዚህ እኛ ክርስቲያኖችን በክርስቶስ ክርስቲያን የሆኑ ሁላችን ሰዎችን ማገዝ በአለባበስ የሚሆን በአነጋገር የሚሆን በአረማመድ የሚሆን በየትኛው አውድ እኛ በዓሉን ስናከብር ከበዓሉ ዋጋ ለማግኘት ጸጋ፣ ክብር፣ በረከት ለማግኘት አምላካችን ኢየሱስ ክርስቶስ በረከቱን ጸጋውን ይቅርታውን እንዳደለን እኛ ደግሞ ለሰዎች ቸር መሆን፣ ለሰዎች ርኅሩህ መሆን፣ ለሰዎች መልካም ነገር ማድረግ። ስለዚህ ይህን እያደረግን በዓሉን ልናከብር ይገባል ማለት ነው።
እሺ፣ በሚገባ ለጠየቅነው ጥያቄ በሚገባ ነው ያስተማሩን። በቃና ዘገሊላ ሚዲያ ስም ከልባችን እናመሰግናለን። እንግዲህ መርሃ ግብራችንን ጨርሰናል። ግን በመጨረሻ ሊያስተላልፉት የሚፈልጉት?
ማስተላለፍ የምፈልገው ውድ ኦርቶዶክሳውያን እንዲሁም ኢትዮጵያውያን ሁላችሁ እንኳን ለ2017 ዓመተ ምህረት ለጥምቀት በዓል በሰላም አደረሳችሁ ማለት እወዳለሁ። እንግዲህ በዓሉ ቅድም እንደተናገርነው ስናከብረው በይቅርታ፣ በምሕረት፣ በመታዘዝ፣ ሃይማኖታዊ ማንነቱን በመጠበቅ፣ ወንጌልን በመማር፣ ይበልጥም ደግሞ ስነ ጥምቀት በሰፊው በመጠየቅ በመማር፣ የሚያስተምሩ አባቶችና መምህራንን በማዳመጥ ሰከን ብሎ፣ ከዚያም ደግሞ ጥምቀቱ እንዲሁ ፍጹም ያማረና የተዋበ እንዲሆን ክርስቲያናዊ ማንነቱን እንደጠበቀ እንዲከበር ሁላችንም ደግሞ የምንችለውን አስተዋጽኦ በማድረግ በመታዘዝ የአባቶችን መመሪያ አባቶች የሚሰጡንን ትእዛዝ በማክበርና በመጠበቅ መሆን ይገባል እላለሁ። እንኳን ሁላችሁም አደረሳችሁ። በድጋሚ አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን። በድጋሚ በቃና ዘገሊላ ስም ጥሪያችንን አክብረው ጊዜያችሁን ሰውታችሁ እዚህ መጥተው ለጠየቅነው ጥያቄ በቂ ማብራሪያ ስለሰጡን እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ውድ የቃና ዘገሊላ ሚዲያ ቤተሰቦቻችን ለዛሬ የያዝነው መርሃ ግብር ይህን ይመስል ነበር። መርሃ ግብራችንን ወዳችሁና ፈቅዳችሁ ስለተከታተላችሁ እናመሰግናለን። መርሃ ግብራችን ተደራሽ ይሆን ዘንድ like፣ share፣ subscribe ማድረጉን አይርሱ። መልካም በዓል ይሁንልዎት።